ሰላም ጤና ይስጥልኝ። በዛሬው ቪዲዮ ሶስት ምርጥ ለጤናማና ያማረ ቆዳ የሚጠቅሙ የቫይታሚን አይነቶችን እናያለን። ለዛሬ በመጀመሪያ ያስቀመጥነው ቫይታሚን ሲ ወይም ascorbic acid ን ነው። ቫይታሚን ሲ ኃይለኛ antioxidant ሲሆን ቆዳን free radical ኦች የሚያመጡበትን ጉዳት እንዲሁም ለፀሐይ በመጋለጥ ወዘተ ከሚደርስበት ጉዳት ይጠብቃል። እንዲሁም ቆዳ ቅርጹንና የመለጠጥ ባህሪ እንዲኖረው ያስቻለውን collagen የተባለ የፕሮቲን አይነት ለማምረት አስፈላጊ ነው። ቫይታሚን ሲ ቆዳን ፈካ ያለ መልክ እንዲኖረው፣ የፊት መሸብሸብን ለመቀነስና ቁስሎች ቶሎ እንዲድኑ ይረዳል። የምግብ ምንጮቹ ከሚባሉት ውስጥ ፍራፍሬዎች እንደ ብርቱካን፣ ሎሚ፣ እንጆሪ፣ blueberry፣ ብሮኮሊን ደግሞ ከአትክልት ውስጥ ጎመን የመሳሰሉ ምግቦች እንግዲህ ቫይታሚን ሲ እናገኝባቸዋለን ማለት ነው። ሁለተኛ ቫይታሚን ኤ ነው ወይም retinol ነው። ቫይታሚን ኤ የቆዳ ሴሎችን ጨምሮ ለሴል እድገትና ለመጠገን አስፈላጊ ነው። እንዲሁም ለብጉር ምክንያት የሆነውን sebum የተባለ ቅመም በብዛት እንዳይመረት ለመቆጣጠር ይረዳል። ቫይታሚን ኤ የቆዳ መከላከያ ግድግዳን ለመጠበቅም ሚና ይጫወታል። የምግብ ምንጮቹ ስኳር ድንች፣ ካሮት፣ spinach፣ ጎመን፣ እንቁላል እንዲሁም የወተት ተዋጽኦች የመሳሰሉት ምግቦች ውስጥ እናገኛለን። ለዛሬ በመጨረሻ ያስቀመጥነው ቫይታሚን ኢ ወይም tocopherol ን ነው። ቫይታሚን ኢ ሌላ ኃይለኛ antioxidant ሲሆን ቆዳን free radical ኦች የተነሳ ከሚደርስበት ጉዳት ይጠብቃል። እንዲሁም ቆዳን ለማራስና ለማለስለስ እንዲሁም ቁስሎችን ለማዳን ይረዳል። የምግብ ምንጮቹ ከሚባሉት ውስጥ ለውዝ፣ የለውዝ ዘሮች፣ የሱፍ አይነቶች፣ የአትክልት ዘይቶች ለምሳሌ የወይራና የወይራ ዘይት፣ የአቮካዶ ዘይት እንዲሁም spinach ውስጥ ከመሳሰሉ ምግቦች ውስጥ እንግዲህ ቫይታሚን ኢን እናገኛለን ማለት ነው። መልካም ጊዜ።